ተባብረን ከፊዮና ጋር ፋይሉን አጥፍተናል።
እኔ guys በጣም የሚያስፈራኝ ነገር ምን እንደሆነ ታውቃላችሁ? ፊዮና እንዴት ወደዚህ ልትቀላቀል ቻለች? ማለቴ ታውቃላችሁ ከዚህ በፊት ፊዮናና ጽጌ በጣም የሚግባቡ ሰዎች ናቸውና even ከቲክቶክ ጀምሮ። ስለዚህ እኔ ፊዮናን ምንም ላምናት አልቻልኩም። ፋይሉን ማስጠፋቷ፣ ያንን ለሱ የሚጎዳውን ነገር ማስተካከሏ ደስ ብሎኛል። ግን አሁን ዝም ብዬ ሳስበው ፊዮና ወደና አብርሽ የመጣችበት ምክንያት አልገባኝም። እንደገና አብርሽን አይታችኋታል እንዴት እንደተለጠፈችበት። እኔ ይሄ ነገር ደስ አላለኝም። ግን አብርሽና ሩታ በጣም የዋህና ደጎች ከመሆናቸው የተነሳ ሰውን ያምናሉ። ጽጌና ዳኒንም አምነው ነው ዛሬ ይሄ ሁሉ ነገር የተፈጠረባቸውና እኔ ፊዮናን ብጠረጥሯት መልካም ነው እላለሁ። ምክንያቱም ጥንቃቄ መልካምነቷን መልካም መስረቷን ብዙም እኔ ቅር አላለኝም። ግን ያው ታውቆ የለ ሰውን ማመን ትንሽ ይከብዳል እና ምናልባት በዚህ ፋይል ሰበብ ምክንያት እሷ ገብታ ሌላ መረጃዎችን ይዛ ብትወጣስ guys ገባችሁ? ስለዚህ እኛ እንደ ምክር አብርሽ በጣም ጥንቃቄ ማድረግ ይጠበቅብሃል። ምክንያቱም በዚህ ሰዓት ሰው ማመን በጣም ከባድ ነው፣ በጣም ከባድ ነው እና ለሌላ አላማ ጽጌ አሰማርታት ወይም ደግሞ ዳኒ ልኳት ሊሆን ይችላል ፋይሉን አስጠፍቻለሁኝ ብላ ማለት ነው። ታውቃላችሁ ፋይል ከአንድ ወደ አንድ ቦታ ሊቀመጥ ስለሚችል ይህንንም ነገር አብርሽ መርሳት የለብክም። ሩታም አሳልፋችሁ እራሳችሁን በየዋህነት በዚህ ደረጃ አሁን ዛሬ በቃ ደስ ብሎናል ይህን ስላረግሽ በጣም ብናም ብላችሁ በጣም አመስግናችኋታል። መመስገኗ ቅር አይለኝም፣ ግን ሌላ process ይዛ እንደምትመጣ እርግጠኛ ነኝና በጣም እኔ ምንም ደስ አላለኝም። ግን ባደረገችላችሁ ነገር ማመስገናችሁ እናንተ የዋህና ደግ እንዲሁም ቅን ከመሆናችሁ የተነሳ ነው። ይህንን appreciate ሳላረግ አላልፍም መልካምነታችሁን። ግን አሁንም ቢሆን ሌላ ነገሮች እንዳይፈጠሩ ሌላ ጣጣዎች እንዳይመጡ አብርሽና ሩታ በጣም ጥንቃቄ ማድረግ አለባችሁ። በእርግጠኝነት በቃ ቤታችሁን አታሳዩ፣ ብዙ መረጃችሁን አታሳዩ፣ ብዙ ሰዓት አብራችሁ አታሳልፉ። በቃ ፋይሉን ካጠፋች አጠፋች፣ አንድ ቀን እራት፣ ቁርስ፣ ምሳ ምናምን ከጋበዛችኋት በቂ ነው። ከዚህ የበለጠ ግን አንቺ መልካም ነሽ፣ አንቺ መልካም ሰው ነሽ እና ግሬስ family ን ተቀላቅላለች ምናምን አታውቁም ምን እየተሰራባችሁ እንደሆነ አብርሽ፣ እውነቴን ነው። እናንተ ምን እየተሰራባችሁ እንደሆነ አታውቁም። ለምን አላማ እንደመጣች አታውቁም። እንዲህ ጽጌና ፊዮና፣ ፊዮናና ዳኒ በጣም best ጓደኛሞች ናቸው እና እኛ ምንም ነገር እንዲደርስባችሁ ምንም አይነት ነገር በስህተት እንዲደርስባችሁ ስለማንፈልግ የራሳችሁን ጥንቃቄ አድርጉ። ልክ እንደኔ guys፣ እንዴት ነው እንደዚህ እንትን ያላችሁ የተሰማችሁ አላችሁ? ፊዮና የሆነ target የሆነ ነገር ተሰጥቷት መታ ቢሆንስ? ለምን መታ አሁን ወዲያውኑ ማለት ነው እንዴት እንደዚህ ታረጋላችሁ ምናምን ጽጌ እንደዚህ ዳኒ እንደዚህ ብትል እና አብርሽ ስለማይቀበሏት ይሄንን ፋይል አጠፋች አስጠፋች በሚል ርዕስ ሊመጡ እንደሆነስ አታውቁም። ሊመጡ ቢሆንስ በዚህ ምክንያት አውቀው ልክ በቃ አጀንዳውን አስጠፍታለች በሚል ሰበብ እሷ ውስጣቸው ገብታ ሌላ ብጥብጥ ልትፈጥር፣ ሌላ ጸብ፣ እንደገና ሩታና አብርሽ ድጋሚ ሌላ ጸብ ሊፈጥሩ ቢሆንስ የመጣችበት መንገድ እና እኔ የተሰማኝ አሁን ያ ነው። እና በአጭሩ አብርሽና ሩታ በጣም ከፍተኛ ጥንቃቄ እንድታረጉ ላለው ምክንያቱም መጠንቀቅ አለባችሁ። በቃ መጠንቀቅ ግዴታችሁ ነው። ምክንያቱም ሰው ዛሬ አይታመንም። እናንተ አይታችኋል። መጀመሪያ ዳኒና ጽጌ ሲመጡ እንደዚህ አልነበረም። በኋላ ላይ ግን በጣም ብዙ ችግሮችን ፈጥረዋል። ሩታን እስከ መውሰድ፣ ሩታን እስከ ማገት፣ ሩታን የተወሰነ ቪዲዮ ፋይል መያዝ፣ ያ ደረጃ የተደረሰው በስህተት ነው። ከመጀመሪያው ያ ነገር ጥንቃቄ ብታደረጉ ይሄ ነገር አይመጣም እና አሁንም ነገም ከነገ ወዲያም ደጋግሜ የምነግራችሁ ፊዮና የሆነ አላማ የሆነ ስራ ተሰጥቷት ነው የመጣችው በእርግጠኝነት። ምክንያቱም ፊዮና የነ ዳኒና ጽጌ ጓደኛ ናት እና እኔ ብዙም አልተመቸችኝም። አይታወቅም ወይ አብርሽን አማላ አታላ ሩታ ልትጎዳት ቢሆንስ እኔ ማንንም አላምንም። እውነቴን ነው የምነግራችሁ ማንንም ማለት ነው። እና እስኪ እናንተም እንደኔ እንደዚህ በዚህ ምክንያት የመጣችሁ እኔም ትንሽ ቅር ብሎኛል ወይም ደግሞ ጠርጥር ያለው የምትሉ ካላችሁ እስኪ comment ላይ አሳውቁኝ ማለት ነው። በተረፈ አብርሽ ሁል ጊዜ ሞኝ፣ ሁሌ ሞኝ መሆን፣ ሁሌ ጅልነት፣ ሁሌ የዋህነት ጥሩ አይደለም እና በጣም አንተ በየዋህነት በቅንነት የሚመጡ ሰዎችን በመቀበል ብዙ ነገር እየደረሰብክ ነው እና ሴት ደግሞ ብልሃተኛ ናት ሩታ። አንቺም ምከሪው በቃ የሆነ ሰው መቶ የሆነ ነገር ብቻ ስላላችሁ ያኔ ተቀብላችሁ ማመን የለባችሁም። እና እኔ ፊዮናን አትመኗት ነው የምለው፣ አትመኗት ማለት ነው። እና እናንተ የሆነ ነገር ሆናችሁ ስታለቅሱ እኛም እዚህ እናለቅሳለን፣ እዚህ እንጨነቃለን። ስለዚህ ለእኛ ማስቡና ከመሆኑ ከመፈጠሩ በፊት አይ ይሄ ነገር እውነት ነው፣ በጣም መጠንቀቅ አለብን፣ ምንድን ነው እየተባለ ያለው፣ ምንድን ነው እየሆነ ያለው፣ እንዴት ነው ነገሩ ብላችሁ ፊዮና በምክንያት ወደ እናንተ ልትመጣ ቻለች፣ እንትን አስጠፋለሁ ብላ እንዴት ልትመጣ ቻለች? ስለዚህ ይህንን በአይነ ቁረኛ እንድትጠባበቁት እፈልጋለሁ ማለት ነው። እኔ ፊዮናንም በጣም ነው ማደንቃት፣ በጣም ነው የምወዳት፣ ደስ የምትለኝ ልጅ ናት። ግን ያው እናንተ ጋር ስለመጣች ግን ሌላ ነገሮች እንድትፈጥር ስለማልፈልግ በቃ ደስ አላለኝም፣ እየተጠራጠርኩ ነው። እናንተም ተጠራጠሩ። በቃ አብርሽ አንተም ተጠራጠር፣ ይሄ መጠራጠር አለ
እና ባጭሩ ቅንነታችሁን በልክ አድርጉት ነው መልእክቴ። አንተም ደግሞ በዚህ ደረጃ ተቃቅፈህ ላይክ ላይ እንዲህ እንድትተኛ በቃ እድል መስጠት የለብክም። የምሬን ነው። በዚህ ደረጃ እድል መስጠት የለብክም። ፋይል ካጠፋች አጠፋች እናመሰግናለን ብላችሁ አመስግናችሁ መጋበዝ ያለባችሁን ገብዛችሁ ማሰናበት ነው እንጂ በዚህ ደረጃ አንዴ ትከሻክ ላይ አንዴ አንገትክ ላይ ምናምን በዚህ ደረጃ መሆኑን እኔ አላማረኝም። በቃ በአጭሩ እውነቱ ስነግራችሁ ደስ አላለኝም። ፊዮና ተልኮ አላት፣ ተልካ ነው የመጣችሁ። ፋይል አጠፋው ሰበብ በእርግጠኝነት ፋይሉ ላይጠፋ ይችላል፣ ግን ፋይል አጠፋው ሰበብ በዚህ ደረጃ አብረው መሆናቸው እኔ ምንም አላስደሰተኝም guys። እኔ እውነቴን ነው የምላችሁ፣ በጣም የሚያስፈራ ነገር እንዳለ ይታየኛል። እኔ በጣም ከባድ ነገሮች እንደሚፈጠሩ እርግጠኛ ነኝ። እና እንግዲህ እስኪ እናንተም የተሰማችሁን comment ላይ አስቀምጡ። አሁንም ዛሬም ነገም እኔ ንቁ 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 ነው የምለው ለአብርሽና ለሩታ ማለት ነው። ምን እየተካሄደ እንደሆነ የነቃችሁና ያወቃችሁ አይመስለኝም። እናንተ ገና የዋህና ደግነት ላይ ነው ያላችሁት። ነገሮቹ ወደ ግራ ወደ ቀኝ ማየት አልቻላችሁም። እና እንግዲህ እኛ ምንም ማድረግ አንችልም። እኛ አስተያየታችንን ሰጥተናችኋል። ነገ መታችሁ ስታለቅሱ እኛን ልታስለቅሱን አይገባም። እንወዳችኋለን፣ እናከብራችኋለን guys። ለዚህ ቤት አዲስ የሆናችሁ like እንዲሁም share እንዲሁም subscribe በማድረግ ቤተሰብ ይሁኑ እላችኋለሁኝ። Guys እንዴት ነው እናንተ ጋር ብርድ እየመጣ ነው? እኛ ጋማ ተይ በቃ እኛ ጋር ኃይለኛ ብርድ ኃይለኛ ብርድ ገብቷል ማለት ነው። ሁላችንም የመዳም ቅመሞች ራሳችንን እንጠብቅ ከዚህ ብርድ ማለት ነው። ካልሲ፣ ጃኬት፣ ወፍራም ነገሮች ከራሳችን እንዳይለይ ጥንቃቄ ማድረግ አለብን እላለሁኝ። ነገ በሌላ ቪዲዮ እስከምንገናኝ እወዳችኋለሁ፣ አከብራችኋለሁ። በድጋሚ bye bye።